አሸባሪው የህወሓት ቡድን የመንግስትን የሰላም አማራጭ ወደ ጎን በመተው ዳግም ጦርነት ማወጁ የሰላም ጸር መሆኑንና ያለ ጦርነት መኖር እንደማይችል ያሳየበት ነው ሲሉ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት በድሬዳዋ ዩኒቨርሲቲ የፖለቲካል ሳይንስ ምሁሩ አቶ ሱራፌል ጌታሁን ተናግረዋል። ቡድኑ የትግራይን ህዝብ መከራ ውስጥ እንዲቆይ እያደረገው ነው የሚሉት ምሁሩ፣ በተለይም የትግራይ ክልል ህጻናት፣ ወጣቶችና አቅመ ደካሞችን ለሞትና የከፋ ችግር እየዳረገ እንደሚገኝ ተናግረዋል። ቡድኑ ጦርነትን የህልውና ማስቀጠያ አድርጎ ስለሚወስድ ከጦርነት ውጪ ሌላ አማራጭ አይታየውም ሲሉም አስረድተዋል።
ይሄ ቡድን እንግዲህ ከዚህ በፊት እንዳደረገው ሁሉ አሁንም ያንኑ ታሪኩ ነው የደገመው። ቡድኑ የተፈጠረው በውሸትና በሐሰተኛ ፕሮፓጋንዳ ነው። ያለ ጦርነት መኖር አይችልም። ጦርነት ማለት የቡድኑ ህልውና ነው። ለዚህ ነው ይሄ ቡድን ከዚህ በፊት የነበሩትን የሰላም ጥሪቶች፣ በመንግስት በኩል የቀረበውን የሰላም የድርድርና የሰላም ሂደቶችን ወደ ጎን በማለት ዳግመኛ ጦርነት የከፈተው ማለት ነው። እና ይህን በአጠቃላይ የቡድን እንቅስቃሴና የቡድን አመሰራረት እንዲሁ ቡድን ያለበትን ሁኔታ ስናይ ይህ ቡድን ያለ ጦርነት መኖር የማይችል ነው። ጦርነት ማለት ለሱ የመጨረሻው የመፍትሄ ማምጫ መንገድ ነው።
አሸባሪው ቡድን እያደረሰ ያለውን የሰብአዊ መብት ጥሰት ዓለም አቀፉ ማህበረሰብ እያየ እንዳላየ እያለፈ ይገኛል የሚሉት አቶ ሱራፌል፣ በተለያዩ አጋጣሚዎች ሰላም ወዳድ በመምሰል በሚነዛው የሐሰት ፕሮፓጋንዳ ዓለም አቀፉን ማህበረሰብ በማሳሳት በትግራይ ሕዝብ ላይ መከራ እንዲበዛ እያደረገ መሆኑንም አመላክተዋል።
ዓለም አቀፉ ማህበረሰብ ስንል በዋነኛነት የምዕራባውያን ናቸው። በተለይ እነዚህ ምዕራባውያን መንግስታትና የምዕራባውያን ተቋማት ከዚህ በፊት እንዳደረጉት ሁሉ አሁንም ያንኑ የነበረውን አስተሳሰብ፣ የነበረውን trend የቀጠሉት። ያ ሲባል ምንድነው? ከዚህ በፊት እንደሚባለው ህወሓት ለፈጸማቸው የሰብአዊ መብት ጥሰት በአማራ ክልልና በአፋር ክልል እንዲሁም ጅምላ ግድያ፣ የሲቪል ተቋማት ውድመቶች የመሳሰሉት ከፍተኛ የሆነ ሰብአዊ ቀውስ ፈጥሯል። ሆኖም ዓለም አቀፍ ማህበረሰብ ህወሓት ያደረገውን ይህን ሁሉ ውድመት አይቶ እንዳላየ ያለፈበት ሁኔታ ነበረ። ሲያስተዛዝበን ነበር ሁላችንም። አሁን ያንን trend ነው ያየሁት። እንግዲህ እነዚህ ተቋማት ሁሉ ነገር ከራሳቸው ፖለቲካ ፍላጎት ነው የሆኑት። አንደኛ የህወሓትን ሴራ፣ በተለይ ህወሓት የሚሰራ የሚፈጽማቸውን ግፎች፣ በደሎች ወደ ጎን በማለታቸው ይህ ሁሉ መከራ በትግራይ ህዝብ ላይ እንዲደርስ አድርጓል። በሌላ በኩል ህወሓት የሰላም በፌዴራል መንግስት የተያዘውን የሰላም ሂደት አለ፣ ያንንም እንዲያስተጓጉል ሆኗል።
የውጭ ጉዳይ ሚኒስቴር በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ በወቅታዊ ጉዳይ ላይ እየሰጠ ያለው ማብራሪያ የሚበረታታ ነው የሚሉት ምሁሩ፣ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆችን ቡድኑ የሚያሰራጨውን የሐሰት ፕሮፓጋንዳ የተለያዩ የሚዲያ አማራጮችን በመጠቀም እውነቱን ማሳወቅ እንዳለባቸውም አንስተዋል።
በህወሓት በኩል ደግሞ ልክ ራሳቸውን ለሰላም ቁርጠኛ እንደሆኑ የሚያሳይ አሁንም ያን የሐሰተኛ ፕሮፓጋንዳ የቀጠሉበት ሁኔታ ያለው፣ አንዳች ሂደቱን ያጨናገፉት ራሳቸው ናቸው። የተለያየ precondition፣ ቅድመ ሁኔታ ማስቀመጥ ጭምር ነበር። ይህን እሳቤን ለዓለም አቀፉ ማህበረሰብ መንግስት እየገለጸ ያለበት ሁኔታ ነው ያለው። በውጭ ጉዳይ ሚኒስቴር በኩል አዲስ አበባ ውስጥ ላሉት የዲፕሎማቲክ ማህበረሰብ ይህን ነገር መግለጫ ሰጥቷል። ይህን ነገር አሁንም ሌሎች የኢትዮጵያ ዲፕሎማቶች በተመደቡበት አካባቢ እየሄዱ press briefing ማድረግ አለባቸው። ምን መስራት እንዳለባቸው፣ መንግስት የሰራውን ስራ፣ ህወሓት እያደረሰ ያለውን ውድመት፣ ዓለም አቀፍ ተቋማት ደግሞ ምን እያደረሱ እንዳለ፣ በኢትዮጵያ ላይ አሁንም ጫናው እንደቀጠለ፣ እነዚህ ተቋማት የህወሓት አጀንዳ ማስፈጸሚያ እንደሆኑ፣ የህወሓት ድብቅ የህወሓት መሸሸጊያ እንደሆኑ፣ ህወሓት ለሚፈጽማቸው ዘርፈ ብዙ ግፎች እነዚህ ተቋማት ጭምር መሸሸጊያ እንደሆኑ መንግስት በማስረጃ ማስደገፍ እነዚህ ተቋማትን ማጋለጥ አለበት።
የፌዴራል መንግስት የዜጎችን ደህንነት ለመጠበቅ የሚወስደው ህጋዊ እርምጃ የሚደገፍ መሆኑን ያስታወቁት ምሁሩ፣ የኢትዮጵያ ሕዝብ ከመንግስት ጎን በመሆን የሚጠበቅበትን መወጣት ይኖርበታልም ብለዋል።